በሚኒሶታ የምትገኘው የኢትዮጵያ ወንጌላዊት ቤተክርስቲያን ምዕመኖቻችንና አባሎቻችን በሙሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ በዚህ አጭር ቪዲዮ መልእክት ላስተላልፍ የፈለግኩት ሁላችሁ እንደምታውቁት በዓለማችን ላይ የብዙ ሰዎችን ሕይወት እየቀጠፈ ያለ የብዙ ነገስታትና መሪዎችን ያነጋገረውን የኮሮና ቫይረስን በተመለከተ ነው። ዛሬ ማታ ከቤተክርስቲያናችን ዲያቆናት ጋራ የጸሎትና የምክክር ጊዜ አድርገን ከዚህ የሚከተለውን ውሳኔ ወስነናል። ዋናው ውሳኔያችን በፊታችን ያለውን የእሁድ ፕሮግራማችንን እንዳይሰረዝ መወሰናችንን ልናስታውቃችሁ እንወዳለን። ይህን ያደረግንባቸው ቢያንስ ሶስት ምክንያቶች አሉን። የመጀመሪያው ምንም እንኳን ቫይረሱ በከተማችን የገባ ቢሆንም ነገር ግን ቤተክርስቲያንን እስኪያዘጋ ድረስ እንዳልደረሰ በማመናችን ምክንያት፣ በሁለተኛ ደረጃ ከመንግስትም ደግሞ ቢያንስ እስከ 250 ሰው ድረስ መሰብሰብ እንደሚችል ምልክት ስለሰጡን፣ ከዛም ባሻገር ደግሞ በዚህ የችግር ወቅትና ጊዜ እንደ ቤተክርስቲያን ተሰብስበን መጸለይ መማለድ እንደሚገባን ስላመንበት በእነዚህ ሶስት ምክንያቶች ስብሰባው እንዳይቋረጥ ወስነናል። ምንም እንኳን ስብሰባው እንዳይቋረጥ ብንወስንም የእግዚአብሔር ቃል ጥንቃቄ ይጠብቃል ስለሚል ከዚህ በታች የሚከተሉትንም ጥንቃቄ ለማድረግ ወስነናል። እነዚህንም እንደሚከተሉት አቀርብላችኋለሁ። የመጀመሪያው በሽታው በእድሜ የገፉትን ሰዎች የማጥቃት አዝማሚያ ስላለው እድሜያችሁ የገፋ ሰዎች በሙሉ እባካችሁን ወደ ቤተክርስቲያን አትምጡ፣ እንዳትመጡ እንመክራለን። በኦንላይን ስለሚተላለፍ መልእክቱ በኦንላይን እንድትከታተሉት አደራ ለማለት እንወዳለን። ከዛ ባሻገር ወደ ቤተክርስቲያን የምትመጡ ሁላችሁ ግን እናንተም ሆናችሁ ልጆቻችሁ ስትመጡ የበሽታው ምልክት ያለባችሁ ከሆነ እባካችሁ ቤታችሁ ቆዩ፣ አትምጡ። ይዛችሁ ከመጣችሁ ለሌሎች ለማስተላለፍ ያለው እድል ሰፊና ከፍተኛ ስለሆነ በዚህ እንድትተባበሩ አደራ እንላለን። ነገር ግን ሌሎቻችሁ በምትመጡበት ጊዜ በሐኪሞች የሚመከሩትን ጥቂት ሀሳቦች ላነሳ እፈልጋለሁ። ባለፈው ሳምንት ዶክተር ግሩም ሰፊ ሀሳብ እንደሰጣችሁ አውቃለሁ። ስትመጡ እባካችሁን ቢያንስ ለጥቂት ደቂቃ እጆቻችሁን ለመታጠብ ሞክሩ። ቀረብ ብሎ ሰላምታ መሰጣጣት፣ በእጅ መጨባበጥን እንድታስወግዱ አደራ ለማለት እንወዳለን። ከዚህ ባሻገር በእነዚህ ጊዜያቶች በጸሎት የእግዚአብሔርን ፊት በመፈለግ እንድትቆዩ አደራ እንላችኋለን። በእኛ በኩል መደረግ ያለበትን በተለይ በምትመጡበት ጊዜ የቤተክርስቲያኑን ንጽህና በተመለከተ የቤተክርስቲያናችን አሸሮች አስፈላጊውን ጽዳት ለማድረግ ውሳኔ አድርገናል። በዚህ በኩል እነሱ ያንን እንደሚያደርጉ ልናሳስባችሁ እንወዳለን። ከዚህ በተረፈ ምንም እንኳን ጥንቃቄ ቢያስፈልግም ነገር ግን እኛ ከዓለም የተለየንን፣ እንደ ዓለም አናስብም፣ እንደ ዓለም አንመለከትም። ዓለም እንደምትፈራ አንፈራም፣ ዓለም እንደምትጨነቅ አንጨነቅም። ስለዚህ ከእግዚአብሔር ቃል አንድ ክፍል በማንበብ ልተውላችሁ እፈልጋለሁ። ሁላችሁን የምታውቁትን የመዝሙር 91ን አንብቤ መልእክቴን ለማስተላለፍ እና ለመጨረስ ሞክራለሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያዬ አደረግህ። ከዚህ በኋላ ያለውን ልብ ብላችሁ ስሙኝ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ክፉ ነገር ወደ እኛ አይቀርብም፣ መቅሰፍትም ወደ ቤታችን አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ክብር ለእግዚአብሔር ይሁን። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን።